Mapenzi yangu angalia.
ስሜ ኢትዮጵያ በቀለች እባላለሁ። በሙያዬ ሙዚቀኛ ነኝ።
እኔ የሙዚቃ አቀናባሪ አዲስ ፍቃዱ እባላለሁ።
Angalia, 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 የፍቅርን ጸጋ ታድለ ታምነ የምትኖር ላመነ ልብ ከበደል የጸዳ ሁሌም አዲስ ነህ እንግዳ።
ሚዲያ ላይ የሰራው ስራዬ አዲስ ሙዚቃ ክሊፕ ነው። አሁን ከተለቀቀ ወደ ሶስተኛ ወር አካባቢ ሊሆነው ነው። በጣም ቆንጆ ስራ ነው። ያው እሱ ነው ያው ለኔ የመጀመሪያ ስራዬም ነው። ስራው ስዋሂልኛ ቋንቋና አማርኛ ተደርጎ የተሰራ ነው። ዜማውና ግጥሙን የሰራሁት በጣም ቆንጆ ስራ ነው። Afrobeat ነው። ግጥሙን የሰራሁት፣ ዜማውንና ግጥሙን የሰራሁት፣ ቅንብሩን አዲስ ፍቃዱን የሰራው፣ ክሊፑን ደግሞ ማለዳ ፊልም ፕሮዳክሽን የሰራው። በጣም ቆንጆ ስራ ነው። ያው ተለቆ ህዝብ ዘንድ ደርሷል ማለት ነው።
አንጋሊያ በጣም ደስ የሚል ዘፈን ነው። ኢትዮጵያ ልጅቷም ደስ የምትል ልጅ ነች። በጣም ነፃ የሆነች ልጅ ነች። ቆንጆ ስራ ነው ይዛ የመጣችው። መጀመሪያ ይዛው ስትመጣ እኔ እንደዚህ ይሆናል ብዬ እንዲያውም አላሰብኩም ነበር። ግን በቃ ስንጀምረው እሷም በጣም flexible ስለሆነች ከኛ ጋር በደንብ tight ሆነን አሪፍ ነው የሰራነው። ሙዚቃው ቆንጆ ነው። አንጋሊያ እንግዲህ በጣም የወደድኩት ዘፈን ነው። ሰርተነዋል። እንግዲህ አሁን እናንተን እንጠይቃችሁ፣ ወደዳችሁት?
Na wewe na napenda kuja wewe na napenda nana wewe na napenda kuja wewe na napenda nana wewe na napenda.
ያው የመጀመሪያ ስራዬ ነው ብያለሁ። ቆንጆ ስራ ነበረ በሰዓቱ። ያው ስራው ቆንጆ ነው በጣም፣ ግን አቀባበሉ ተቀባይነቱ ቆንጆ ነው። እንደ መጀመሪያ ለእኔ በጣም ትልቅ advantage ነው። ለምን የምጠብቀው ነገር አለ አይደለ? የሆነ ምላሽ ብለህ የምጠብቀው ነገር አለን። ያ ተመልሶልኛል ለእኔ። ግን ያ በፈለግኩት ልክ ወይም በፈለግኩት ጥግ አይደለም። ያው ያ ትዕግስት የሚጠይቅ ስለሆነ ወደፊትም እየሰራህ የምታየው ይሆናል። ግን ለአሁን ባለው ሁኔታ በጣም ቆንጆ ነው።
ኢትዮጵያ ይሄ አንደኛው ቶኗ ነው። የራሷ የተፈጥሯ በጣም ብዙ አቅም ያላት ልጅ ነች። ገና ደግሞ ያልወጡ ብዙ አቅሞች አሏት። ገና ለህዝብ የምታደርሰው ማለት ነው። ገና በሂደት ደግሞ እየሰራን አብረን more ስንሰራውን ብዙ ቦታም እየሰራች ነው። አሁን እኔ ጋር ከሰራች ቀጣይ ደግሞ ከኔ ጋር ስትሰራ አሪፍ ስራ አሪፍ ነገር upgrade እያደረገች ትመጣለች ማለት ነው። ለአሁኑ በጣም አሪፍ ነው ያላት። ቀጣይ ደግሞ አሪፍ ነገር ትሰራለች ብዬ አምናለሁ።
የፍቅርን ጸጋ ታድለ ታምነ የምትኖር ላመነ ልብ ከበደል የጸዳ ሁሌም አዲስ ነህ እንግዳ። አንተን ያለሃት ለልቤ ላፍታም አትለይ ካሳቤ አለኝ የምል መኩሪያዬ የዘላለም ደስታዬ እጠብቅሃለሁ ጓጉቼ እስከማገኝ ሰስቼ።
ወደ ሙዚቃ ከመጣው ወደ ረጅም አመት ነው፣ ወደ 10 አመት ምናምን አካባቢ ነው። ግን ያው ወደ ህዝብ ጋር ስራ መስራት ከጀመርኩኝ ትንሽ ጥቂት ጊዜ ነው። ሙዚቃ ያው ብዙ ፈታኝ ነገር ያለበት ህይወት ነው። መቻል በጣም መቻል ይጠይቃል። ትዕግስት የሌለው ሰው አይሰራውም ማለትም አይደፍረውም። ምክንያቱም ብዙ challenge ስላለው ማለት ነውና በዚህ 10 አመት ውስጥ ብዙ አሳልፌያለሁ እኔም። ለምን አሁን እኛ ሀገር ያለው የሙዚቃ ኢንዱስትሪም በጣም አስቸጋሪ ስለሆነ ነው። ለምን የማይታወቅ ሰው መደገፍ የሚፈልግ የለም። ሁሉም ወደ የሚታወቅ ሰው ስለሆነ የሚያዘነብለው። እንደዚህ ሚዲያዎችም የተለያዩ ነገሮችም የማይታወቁ ሰዎችን መደገፍ ብዙም ፍላጎት የላቸውም ወይም አያውቋቸውም ስለሆነ ያው አስቸጋሪ ነው። ብቻህን ስለሆነ የምትታገለው በጣም ፈታኝ ነው። ግን ያው እስካሁን ድረስ አብረን አለን ማለት ነው።
እኔ በልጅነቴ ነው ሙዚቃ የጀመርኩት። ስቱዲዮ ከጀመርኩኝ almost 12 አመት። ከዛ ውጭ ብዙ ስራዎችን ሰርቻለሁ። አሁን በቅርብ ጊዜ የሚወጡ ስራዎች የነ ኩኩ፣ የነ ግርማ ተፈራ፣ የማዲንጎ የመሳሰሉት ብዙ ዘፋኞች አሉ። የኢትዮጵያን እንግዲህ የለቀቅነው ደግሞ አሉ፣ ብዙ single ኦች አሉ ከኔ ስቱዲዮ የሚወጡ። ያው ቀጣይ ደግሞ አለን የምናወጣቸው ስራዎች ይኖሩናል።
Wewe angalia mapenzi yangu, angalia mapenzi yangu, angalia kupenda.
ያው ሙዚቃ ለኔ ተፈጥሮዬ ነው፣ ማለት ዝንባሌ ምናምን ሳይሆን ተፈጥሮዬ ነው። በቃ ስፈጠር የተሰጠኝ ነገር ነውና እስከ መዝሙር ዜማዎችንም በመስራት ጀምሬ ነበረ። በፊት ቤተክርስቲያን ሳገለግል መዝሙር ዜማዎችን ነበር የምሰራው። ከዛ ሲያድግ ደግሞ ያው እያደኩ ስመጣ ራሴ ወደምፈልገው ነገር ሳዘነብል ይሄን ወደ ዘፈኑ ማለት ነው። ይሄኛውን የቪዲዮ ስራ ዜማ የሰራሁት ናይሮቢ ሆኜ ነው። ናይሮቢ ሰው ጋር ሌላ ስራ ነው የምሰራው። በእርግጥ እዛ ተቀጥሬ በምሰራ ሰዓት የሰራሁት ዜማ ነው። ግን ይዤው ነበር የቆየሁት። ስልኬ ላይ record አደረኩት እና እዛ ቆየሁና ወደዚህ መጥቼ ለመስራት ሳስብ ግጥም ሰርቼ ዜማውን ሰርቼዋለሁ ማለት ነው ዘፈኑን።
ስንሰራው ትንሽ አንድ 3 ሳምንት 2 ሳምንት ፈጅቶብናል። ግን አንዳንድ ነገሮችን እያሰብን ነው። ያው አንድ ነገር ስንጨምር፣ ግጥም ሲስተካከል፣ sample ስንቀዳ፣ master ስንቀዳ፣ mix ሲደረግ፣ master ሲደረግ almost 3 ሳምንት 2 ሳምንት አካባቢ ፈጅቷል።
Unakupenda wewe, angalia, angalia, ሁሉ ነገሬ አንተን ይለኛል ዓይንህን እስካይ።
የማንነቴ መለኪያ፣ ኩራቴ፣ መመኪያዬ፣ ክብሬ፣ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተረተው፣ ደናግላን ዘመሩልሽ ዓለምም ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
Penzi, ey, ah, ah, angalia mapenzi wangu, angalia.
አዎ፣ እኔ ከልጅነቴ ጀምሬ ነው ሙዚቀኛ ለመሆን ህልሙ የነበረኝ። ትንሽ አይደለም፣ ለዛውም በጣም ትልቅ፣ ማለት ትልቅ ነው የማስበው። ስለዚህ ከልጅነቴ ጀምሬ ሙዚቀኛ ለመሆን ነው የነበረው ህልሜ። ቤተሰቦቼም ይሄን ያውቃሉ፣ በደንብ ነው የሚያውቁት። ያው ባይደግፉኝ፣ ያው ኢትዮጵያ ውስጥ ያሉትን አስተዳደጋችን system ጥሩ አይደለም። አንዳንዴ አንተ የምትፈልገውን ነገር ሳይሆን እነሱ የሚፈልጉትን ነው የሚጭኑብህና ያው ያ ነገር ስላለ ነው እንጂ ብዙ ጊዜ እንዲያውም አሁን አልነበረም ሙዚቀኛ የመሆንበት ጊዜ፣ በፊት ነበረ። ግን አልዘገየም፣ ለኔ ገና ነው። ግን የማስበው ከልጅነት ጀምሬ እንደተሰጠኝ የማውቀውን ነገር ነው። ወደፊትም ምን ትሰሪያለሽ ቢለኝ ማንኛውም ሰው ይሄ ነበር መልስ፣ ሙዚቀኛ ነው የምሆነው ብዬ ነበር የምናገረውና ከልጅነት ጀምሬ ነው።
የፍቅርን ጸጋ ታድለ ታምነ የምትኖር ላመነ፣ ልብ ከበደል የጸዳ፣ ሁሌም አዲስ ነህ እንግዳ። አንተን ያለሃት ለልቤ ላፍታም አትለይ ካሳቤ፣ አለኝ የምል መኩሪያዬ የዘላለም ደስታዬ። እጠብቅሃለሁ ጓጉቼ እስከማገኝ ሰስቼ፣ ልቤ አንተን አንተን ማለቱ ያላንተ አይነጋም ሌሊቱ።
ለመጀመሪያ ጊዜ አጋጣሚ ከቤት ተነስቼ አንድ vocal አስተማሪ ነው። አሁን እንዲሁም እዚህ ሀገር ውስጥ የለም። ታደሰ ግርማ ይባላል። እንዲሁም በኢትዮጵያ ሙዚቃ ውስጥ ትልቅ ተጽዕኖ ያለው ሰው እና እሱ አንዳንዴ እየመጣ ያስተምር ነበር እዚህ ቃሊቲ ወክማ፣ ወክማ ሳይሆን ህዳሴ ይባላል፣ ክህነት ነው የወጣቶች ማዕከል። እዛ ውስጥ ነው ያገኘኝ። እዛ ነው የሄድኩት። ተመዘገብኩኝ ምናምን፣ vocal እማራለሁና ክረምት ላይ ነው እና ዝፈኝ ብሎ መድረክ ላይ ወጥተሽ ዝፈኝ አለኝ ማለት ነው። ከዛ ፈራለሁ፣ በጣም ፈራ ነበር። ከዛ ዝፈኝ ግድ የለሽም፣ ማለት ድምጽሽን ልስማው ብዬ ነው እና ምናምን ዘፈንኩኝና ሲሰማው በጣም ደስ አለው። ቆንጆ ድምጽ ነው ያለሽ እና አንቺ አለኝ ሙዚቀኛ ነሽ፣ ስለዚህ ሙዚቃ ነው መስራት ያለብሽ። የአንቺ ስራ መሆን ያለበት ሙዚቃ ነው፣ እሺ እናት ምናምን ነገር አለኝ። እሺ አልኩት። ከዛ እንዲያውም ከዛ በኋላ አልተገናኘንም እሱና እኔና እኔ ከዛ ወጥቼ እዛ ውስጥ የሚያስተምር አንድ ሰው ይዞኝ ሄደ። 4 ኪሎ ወክማ፣ እዚህ ነው መማር ያለብሽ፣ እዚህ ብዙ ነገሮች አሉ፣ እዚህ የተሻለ ነው ብሎ እዛ ወሰደኝ። እዛ ከሄድኩኝ በኋላ ደግሞ ለእኔ በጣም አሪፍ ነበረ። ከዛ ያው ወክማው ህግ አለው፣ ማለት ማርፈድ፣ ቤት ውስጥ ደግሞ እኔ ስለማይመቸኝ አረፍዳለሁና ከዛ ወጥቼ ደግሞ አብነት ወክማ ገባሁኝ። አብነት ወክማ በጣም ጥሩ ጊዜ ነው ያሳለፍኩት። የተለያዩ መድረኮችን የመስራት እድሉን አግኝቻለሁ። ክፍለ ሀገር እየሄድን የሴቶች ቀን ምናምን ሲሆን የመስራት እድሉን አግኝቼ ነበርና በጣም ቆንጆ ነበረ።
አዎ፣ More እኔ ከኢትዮጵያ ከሌሎቹ በጣም የምትለየው የመቀበል አቅሟ በጣም አሪፍ ነው። ቶሎ የመቀበል አቅሟ በጣም በቃ በጣም ፈጣን ነች። ቶሎ ነው ቶሎ ይገባታል ማለት ነው። እና more እኔም ማለፍ አልችልም። እኔ ድክመት እያለባቸው ድክመቱን አልፌ የመሄድ እንትን አይኖረኝም። More አብረን ተጋግዘን ነው የሚሰራው። በአጠቃላይ art ተጋግዘን ነው የሚሰራው። እንደ producer ም ፕሮዲሰር ማለት አቀናባሪ ማለት አብሮ ከዘፋኙ ጋር ዜማውን አብሮ የሚሰራ፣ አብሮ color ኡ የሚያስተካከል፣ ከእሱ ጋር የሚስማማውን ነገር አብሮ መምረጥ፣ አብሮ ማፋለግ። ይሄ እንግዲህ እኛ ድምጽ ባይኖረንም ሀሳብ እንሰጣቸዋለን፣ እነሱ የራሳቸውን ነገር ያገኛሉ ማለት ነው።
La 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 la, mapenzi wangu wewe, angalia mapenzi yangu, angalia mapenzi yangu, angalia.
ክለብ አዎ ሰርቻለሁ። እዚህ ብቻ አይደለም፣ ናይሮቢ ውስጥም ክለብ ውስጥ ሰርቻለሁኝ። ክለብ የሰራሁት አንድ ላይ ቢሆን አንድ የተወሰነ 2 አመት አካባቢ ሰርቻለሁ ክለብ ላይ። እዚህ አዲስ አበባ ውስጥም ሰርቻለሁ። ወክማ በጣም ትልቅ ድርጅት ነው ማለት ብዙ ሙዚቀኞችን ያፈራ ድርጅት ነው። ብዙ ሙዚቀኞችን ያሳድጋል፣ ይለውጣል። ብዙ ማለት ትማራለህ፣ ብዙ ነገር ታውቃለህ፣ የማታውቀውን ነገር የምታውቅበት ነው። ትልልቅ አስተማሪዎች ነው ያሉት፣ በበጎ ፍቃድ የሚያስተምሩ በራሳ እንትን ያለምንም ነገር ግን በቃ የሙዚቃን ኢንዱስትሪ ለማሳደግ የሚያስተምሩ የሚተጉ ሰዎች ያሉበት ነውና ለእኔ ጥሩ እድል ነበር እዛ መግባቴ። በጣም ትልቅ አስተዋጽኦ አድርጎልኛል። እና ትልቅ ሰዎች ለምሳሌ ያሬድ ነጉ እኛ ወክማ ውስጥ ነበር በአንድ ወቅት። እሱ ግን በሰዓቱ ሙዚቃ አልነበረም፣ ሙዚቃ ዳንስ ክፍል ነበር እና ከሱ ጋር አብረን አንድ ክፍለ ሀገር ሰርተናል። ቆይቷል። አሁን ረጅም ዓመት ነው፣ ግን ጊዜውን አላስታውስም። እና በጣም ትልቅ ቤት ነው። ብዙ ልጆች ወጥተዋል። እነሱ ባለ ሁሉ ከወክማ ነው የወጡት። ግን ያው ከትልቅ ሰዎች ጋር የመስራት አጋጣሚው የለኝም እስከዛሬ። ግን ያው ወደፊት ይኖረኛል ብዬ አስባለሁ።
Say, wewe angalia mapenzi yangu, angalia mapenzi yangu, angalia kupenda wewe, angalia.
ኬንያ ክለብ ስሰራ ከክፍያው ጀምሮ እስከ ለሙዚቀኛ እስካለው ክብር በጣም ነው የሚለየው። የዛ በጣም ይለያል። እንደዚህ አይደለም። እዛ በጣም treat ትደረጋለህ፣ በጣም አክብሮት አለ። እኔ እንዲያውም መጀመሪያ ስገባ የክለብ ልምድ ኖሮኝ አልነበረም። እንደምዘፍን ብቻ ስለሚያውቁ ነው የቀጠሩኝና አማርኛ ስራዎችን ለመስራት ተቀጠርኩኝ። ግን በጣም ቆንጆ ነበር። በጣም አሪፍ ጊዜ ነበር። በጣም ነው የሚያከብሩት ሰው፣ በጣም treat ትደረጋለህ። ባህሉ በእርግጥ እኔ ትንሽ ስለቆየሁኝ እዛ ሀገር ለእኔ ብዙም አይከብደኝም። ቶሎም የመላመድ ባህሪም ስላለኝ ችግር አልነበረም። ወደዚህ ስትመጣ ደግሞ የክለብ ስራ እዚህ ሀገር መልፋት ይመስለኛል ትርፉ፣ ማለት ብዙም ትርጉም የለውም ለኔ። ምንም የምታተርፈው ነገር እስከሌለ አንድ ሰው ሲሰራ ማትረፍ ወይ ማግኘት አለበት። ያ ምንም ነገር ከሌለው ልምድም በስርዓቱ አታተርፍም። ምክንያቱም የተሻለ ነገር፣ የተሻለ መሳሪያ፣ የተሻለ ነገር አይደለም ያለው። ግፋ ቢል የምትሰራበት እቃ material ኡ ራሱ ብዙ አይደለም እና ብዙ experience አለው ብዬ አላስብም። የዚህኛው ግን ያው እንደ ስራ ስራዬ ነው ብዬ ስለማስብ ሰርቻለሁ በወቅቱ።
Nana, wewe napenda mapenzi wangu, mapenzi, hey, ah, ah, angalia mapenzi wangu, angalia.
Diatonic music በጣም ትልቅ ሙዚቃ ነው። Diatonic ማለት የዓለም አቀፍ የሙዚቃ ቅኝት ማለት ነው። Pentatonic ማለት እኛ ሀገርና የተወሰኑ ሀገራት ላይ የምንጠቀማቸው ቅኝት ነው። Diatonic pentatonic ማለት ራሱ አምስት ድምጽ ማለት ነው። Diatonic ማለት ደግሞ ሰባት ድምጽ ማለት ነው እና የሁለት ድምጽ ልዩነት አለው በመካከል። ሙዚቃው የሙዚቃ system ኡ በጣም አሪፍ ነው። Diatonic ማለት ነው። ያው ነጻነት ማለት ነው። በጣም በነጻነት ቅኝት ምናምን የሚባል ነገር ብዙም የለውም። ግን ያው melody የራሱ የሆነ የአዘያዜም system አለው። ግን አሪፍ ነው በጣም እና ያው የመረጥኩት ለዛ ነው። ለእኔ ትልቅ እንትን አለው በጣም።
Mapenzi yangu angalia, kupenda wewe angalia, unakupenda wewe angalia.
Nakupenda wewe, angalia, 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 oh, angalie, angalie. የፍቅርን ጸጋ ታድለ ታምነ የምትኖር ላመነ።
Diatonic ሙዚቀኞች ኢትዮጵያ ውስጥ ጥቂት ናቸው ያሉት። ቤቲ ጂ፣ ዘሪቱ፣ ጂጂ፣ አሁን ደግሞ አዳዲስ ልጆች እነ ጸዲ የመጡ ነው። አዳዲስ ብዙ አሁን እንዲያውም ብዙ ብዙ ሙዚቀኞች ወደ diatonic የሚያደሉበት ሁኔታ ነው ያለው፣ ከባህሉ ይልቅ ማለት ነው። ማለት ለምን እንደሆነ አልገባኝም። በእርግጥ ግን ብዙ ሙዚቀኞች ወደዛኛው system እየሄዱ ነውና የእነሱን ሙዚቃ ነበር ምዘፍነው፣ የነ ጂጂ፣ ጸደኒያን የእነሱን።
Mapenzi wangu la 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 la, mapenzi wangu wewe, angalia mapenzi yangu, angalia mapenzi yangu, angalia.
አዲሱ ስራዬ ያው ግጥምና ዜማውን የሰራሁት እኔ ነኝ። ቋንቋው ሲዳምኛ ነው። በዚህ አጋጣሚ ያው ሲዳማ ክልል ሆኗልና ያው ክልሉን መሆኑንም አስመልክቶ ማለት ነው። በጣም ቆንጆ ስራ ነው። ቅንብሩን አዲስ ማነው አብርሃም ኪዳኔ ነው እየሰራ ያለው። ክሊፑን ያው ልሰራው ነበር፣ ያው በዚህ ህመም ምክንያት ተስተጓጉሎ ነው። አሁን እሰራዋለሁ ብዬ አስቤያለሁ እና ቋንቋ ሲዳምኛ ነው እና ያው የሙዚቃ ምቱ ደግሞ Afrobeat ነው።
Wewe na napenda nana, wewe na napenda kuja, wewe na napenda nana, wewe na napenda kuja.
ብዙ ቋንቋዎች ነው የምናገረው። እኔ ኦሮምኛ በመጀመሪያ እናገራለሁ፣ ስዋሂልኛ፣ ሲዳምኛም እናገራለሁ እና አማርኛ። ይህን ያህል ቋንቋ እናገራለሁ። ትልቅ ነገር ነው እና ያው ለእኔ ሙዚቀኛ እንደመሆኔ በጣም ትልቅ ጥቅም አለው፣ ለእኔ ትልቅ እንትን አለው። ለምን የቋንቋ መቻል በየትም ቦታ መጥፎ ነገር አይደለም፣ ጥሩ ነው በየትኛውም ሰዓት። እና እኔ ምንም ነገር አላልፍ ማለት ማወቅ ያለብኝ ነገር ሁሉ አውቃለሁ። እና ሲዳምኛ እንዲያውም በ2 ዓመት ውስጥ ነው በደንብ በደንብ ነው የምችለው ሲዳምኛ የለመድኩት። ሐዋሳ በነበርኩበት time ነው፣ የሆነ ወቅት ላይ እዛ ነበርኩና በዛ አጋጣሚ የለመድኩት። እጽፋለሁ ዜማ እንኳን ለሌላም ሰው እጽፋለሁ፣ ለሌላም ሰው ዜማ እሰራለሁ። ቋንቋውም በጣም ቆንጆ ቋንቋ ነው ማለት ትንሽ ከላቲን ቋንቋ ጋር የሚቀራረብ ባህሪ ያለው። ምኑ መሰለህ ይቀራረባል ስልህ የሆነ የአዘይዜም ስልታቸው ከነዛ ጋር የሚቀራረብ ነገር አለው። ቱባ ባህሉ ሳይሆን አሁን እኔ የሰራሁበት መንገድ ከዛ ጋር እንዲቀራረብ አድርጌ ነው። ለምን ቀጥ ቀጥ ያለ ነገር ስለሆነ እንደዛ መሆን ይችላል ብዬ አስቤ ነው እና አልተሰራበትም። ብዙም የሚሰራ ሰው፣ ብዙ ጥበብ ላይ ያሉ ሰዎችም እዛ ሀገር ላይ ብዙም የሉም እና እኔ ያው በደንብ አሻሽዬ ሰርቼ በሌላው ዓለም እንዲተዋወቅ፣ በዚህ ሀገርም በደንብ እንዲታወቅ ለማድረግ አስቤ እየሰራሁኝ ነው ያለሁት በደንብ።
እስከማገኝ ሰስቼ ልቤ አንተን አንተን ማለቱ ያላንተ አይነጋም ሌሊቱ። Mapenzi wangu mapenzi ሁሉ ነገሬ አንተን ይለኛል፣ ዓይንህን እስካይ ይናፍቀኛል። ደስታ ነው ፍቅር ያንተ መለያ በሴት ልሞላና ኩጃንጋሊያ።
ዜማ ማለት ያው ሰው አሰምተ ሰው comment የሚሰጠው ነገር አይደለም በእኔ እምነት። ምክንያቱም ዜማ በመሰረቱ የምትማረው ነገር ስላልሆነ ማለት ነው። ተሰጥኦ ነው፣ የሚሰጥ ነገር ነው። ዜማ ማለት አንድ ነገር የምትማረው ሲሆን ነው ሰው አስተያየት የሚሰጥ። ዜማ መስራት ማለት ከላይ የሚሰጥ ነገር ነው ሙሉ። እንዲያውም ጊዜ አለው ማለት ሲሰራ ዝም ብለህ እንደፈለክ የምትሰራው ነገር አይደለም። ግጥም መጻፍ ትችላለህ እንደፈለክ፣ ዜማ ግን እንደዛ አይደለም። ለምን የሆነ ሰዓት አለው በራሱ ጊዜ የሚመጣበት እና ከዛ ዝፈን ዝፈን ሲል ትዘፍናለህ፣ ጥሩ ስራዎችን ትሰራለህ ማለት ነው። ስለዚህ ዜማውን የሰራሁት ቅርብ ጊዜ ነው። ይሄ ስራ ከተለቀቀ በኋላ ነው የሰራሁት። ቁጭ ብዬ ቤት ውስጥ ሰራሁት። በጣም ቆንጆ ነበረ። ከዛ ስቱዲዮ ግጥሙን ጻፍኩት፣ ስቱዲዮ ይዤ ሄድኩኝ። ሲሰሙት በጣም ነበር የወደዱት እና ተቀዳሁትና ያው እየተሰራ ኦዲዮ አልቋል already በቃ ተሰርቶ።
Mapenzi wangu.
አልበም መስራት እፈልጋለሁ። ማለት ሙዚቀኛ ነኝ እኔ ለራሴ በደንብ መስራት የምችልበት አቅም ስላለኝ እሰራለሁ ብዬ አስባለሁ። ግን ጊዜ የሚፈልግ ነገር ነው። አልበም እንደ ሌላ ስራ አይደለም። ማለት በጣም focus አድርገህ እዛ ላይ ሁሉ ያለህን ጊዜ ከፍለህ የምትሰራው ስራ ነውና ጀማሪ ሙዚቀኛም እንደመሆኔ ከብዙ ነገር ጋር ተያይዞ አልበም ለመስራት አሁን አላሰብኩኝም፣ ግን ወደፊት አስባለሁ። በደንብ ነው የምሰራው።
አንጋልዬ አንጋልዬ የፍቅርን ጸጋ ታድለ ታምነ የምትኖር ላመነ ልብ ከበደል የጸዳ ሁሌም አዲስ ነህ እንግዳ።
አዎ፣ ለምሳሌ ምኞት ነው ያው ማወራ፣ የመጀመሪያ አልበሜን ብቻዬን ነው መስራት የምፈልገው። አንድ ሰው ሌላ ሰው የሚፈልገው በራሱ እግር ከቆመ በኋላ ስለሆነ የኔን ማንነት በደንብ የሚገልጽ አድርጌ እሰራዋለሁ መጀመሪያ። ከዛ በኋላ ግን እድገት ሲኖር፣ በደንብ ህዝብ ሲያውቅ፣ ከህዝብ ጋር በደንብ ስትተዋወቅ፣ በዛውም ሌሎችን ሰዎች ታውቃለህ፣ የተሻሉ ሰዎችን። ግን አብሬ ብሰራው ብዬ የማስበው ከቤቲጂ ጋር ነው። ከቤቲጂ ጋር አብሬ ብሰራ በጣም ደስ ይለኛል። እና እንደ አልበም በደንብ ቆንጆ አልበም ሰርቼ ህዝብ ራሴን በመጀመሪያ ህዝብ የኔም ማናት የሚለውን ነገር እንዲያውቅ አስባለሁ በመጀመሪያ ስራዬ ማለት ነው።
Unakupenda wewe, unakupenda wewe, angalia, angalia.
ወይ ኢትዮጵያ ያለ ሙዚቃ ማሰብ አልፈልግም። ሙዚቃ ነው እኔ መስራት የምችለው። ከመጀመሪያውም እሰራለሁ ብዬ የማስበው ሙዚቃ ነው። በድፍረት ማለት በድፍረት ሳይሆን በተሰጥኦ ስለተሰጠኝ የተሰጠኝ ነገር ስለሆነ ይሄን ቀይሬ መስራት እችላለሁ ብዬ ልልህ እችላለሁ። ሌላ ከሙዚቃ ውጭ ምን ልሆን እንደምችል አላቅም። ማለት ሞክሬውም ስለማላውቅ ነው። ከልጅነቴም ጀምሮ የቆየሁት እዚህ ላይ ስለሆነ አስቤው አላውቅም ከዚህ ውጭ ቢሆን ብዬ። ግን በአንድ ወቅት ላይ ሆቴል ስራ ላይ ተሰማርቼ በካሼርነት እየሰራው ነበር።
Nana, wewe nanapenda kuja.
አሁን አሁን ላይ የምሰማቸው ሙዚቃዎች አንዳንዴ የምር በጣም ያስቁኛል እንደ ሙዚቀኛ። ለምን የሆነ ወቅቱ ይሁን የሙዚቃ ፈርዶበት ይሁን ብቻ የመጣበት መዓት አላውቅም። አንዳንዴ ሙዚቃ በእርግጥ ሁሉም ነገር መድረክ አለው፣ ሁሉም ነገር ቦታ አለው። ይለያል እኮ ሙዚቀኛና ሙዚቀኛ ያልሆነ ሰው መለያው ጊዜ ይደርሳል ወይም የምትለይበት ጊዜ ይኖራል። እና ሁሉም ሰው በቃ ማለት ይችላለሁ እየተነሳ የሚዘፍነው ነገር አለ አሁን ላይ በተለይ። እና ያ ነገር በጣም የሙዚቃውን ኢንዱስትሪ አንተ ዜማ ሰርተህ ግጥም ሰርተህ በጣም ብዙ ፈግተህ አቅሙ ኖሮ ተቀባይነት ለማግኘት በጣም ትቸገራለህ። ብዙ ዋጋ ነው የምትከፍለውና እነዚህ ግን እንደው ዝም ብሎ የሚዘፍኑ ሰዎች እንዴት አድርገው እንደሚሰሩት አላውቅም፣ ግን ስሰማ ስቃለሁ። እንዴት ነው ማለት ማን ነው የሚያቀናብረው እስክል ድረስ ማለት ነው። ማለት አቀናባሪው ሀገሪቷን አይፈልጋትም እንዴ? የሙዚቃ ኢንዱስትሪውን አይፈልገውም ወይ? ማን ነው የሚያቀናብረው እላለሁ አንዳንዴ። ለምን እንደዚህ ኃላፊነት የጎደለው ሰው ነው እንደዚህ አይነት ስራ የሚሰራውና አንድ ሙዚቀኛ ሲመጣ ራሱ አንተ ጋር አይ እኔ ላንተ ስራ አልሰራልህም፣ ምክንያቱም አንተ ይሄ ነገር ይቀራል፣ ይሄን ነገር ማወቅ አለብህ ብለን ብንመክረው ጥሩ ነው ብዬ አስባለሁ። እና አንዳንዴ ይሄን ያህል እንትን የምንማረርባቸው ሙዚቃዎች አሉ። እዚህ ጋር እንደዚህ ቢሆን ኖሮ ድምፃዊው ይሄን ዜማ እሱ ባይዘፍነው ያልኳቸው ብዙ ሙዚቃዎች አሉ። ለምሳሌ ዜማው ቆንጆ ነው፣ ዜማን ነፍስ የሚዘራበት ሙዚቀኛው ነው እና ዜማው ነፍስ አጥቶ ምንም ስጋ የለውም፣ በቃ ዝም ብሎ ሲበራ አይና በቃ እሱ ባይሰራው ጥሩ ነበር እላለሁ።
አንተን ይለኛል ዓይንህን እስካይ ይናፍቀኛል ደስታ ነው ፍቅር ያንተ መለያ።
በሙዚቃ ተስፋ መቁረጥ አንዴ አይደለም በቀን አምስት ጊዜ ልታደርገው የምችለው ነገር ነው። ግን ያው ሙዚቃ በሰማ ቁጥር ሀሳብ ትቀይራለህ። ደስ የሚለው እሱ ነው። ለምን በተፈጥሮ ስራው በጣም ዋጋ መክፈል የሚፈልግ፣ በጣም ብዙ ትዕግስት የሚፈልግ ነው። የምትሄድበት ሁሉ አሁን በእኛ ሀገር አሰራር ደግሞ በጣም አስቸጋሪ ነው። በተለይ ሴት ሆነ ሴት ስትሆን ደግሞ በጣም ፈታኝ ነው። ለምን የምትሄድበት ቦታ ገና ከንግግር ጀምሮ ከመስተንግዶ ጀምሮ ሴትነትን ያማከለ ነው የሚሆነውና አንዳንዴ አይገባኝም ምን አይነት ስራ እየሰራን እንደሆነና ያ በጣም ተስፋ የሚያስቆርጥ ነው። ቢቀርብኝስ ምናምን እላለሁ አንዳንዴ። ግን መልሼ ለማን ብዬ እላለሁ። የስራዬ ነው ለኔ ትልቅ ቦታ ደርሼ ይሄን ቀን አልፌ ብስቅበት ነው የሚሻለኝ። ተስፋ ቆርጬ እዚህ ጋር መቆም የለብኝም መቀጠል አለብኝ እያልኩ ለራሴ ነግረዋለሁ። እና አሰራሩ ከባድ ነው። ከትምህርት ቤት ጀምሮ እስከ ትልቅ እስከ ካሜራማኖች እስከ ስቱዲዮ ድረስ ያለው በጣም ፈታኝ ነው። በጣም አንዳንድ ጥሩ ሰዎች ካልገጠሙ፣ ጥሩ ሰዎች ስልህ በጣም ሙያቸውን እንጂ ሌላ ነገሩን የማያዩ ሰዎች ካልሆኑ ብዙዎቹ ለሙያው ሳይሆን የሚሰሩት ለሌላ ነገር ነው እና ያው በጣም ከባድ ነው። ግን ተስፋ ትቆርጣለህ። ብትቆርጥም ሙዚቃ ላይ ተስፋ መቁረጥ አትችልም። በተለይ ሙዚቀኛ ሆነ ከተፈጠርክ ማለት ነው። ሌላ አማራጭ ያለ ሰው ስትሆን ነው ተስፋ ቆርጠ በዛው የምትቀረው። ግን እኔ መስራት ያለብኝ ይሄ ነው ብሎ ራሱን ያሳመነ ሰው ሌላ አማራጭ ሊኖረው አይችልም። እዚህ ውስጥ ተሻሽተህ ምን ብለህም እንደምንም ብለህ እዚህ ደረጃ ለመድረስ ትሞክራለህ ማለት ነው።
ታምነህ የምትኖር ላመነ ልብ ከበደል የጸዳ ሁሌም አዲስ ነህ እንግዳ።
መድረክ ላይ ለመስራት ፍራቻ የለብኝም። ምክንያቱም እኔ ራሴን አሳምኜ የገባሁበት ሙያ ነው። በመሰረቱ ደግሞ ያ ሙዚቀኛ ሲሰጠው ሁሉም ነገር ነው። አንድ ነገር ብቻ ወይም መዝፈን ተሰጥቶት የሆነ ነገር አይደለም፣ ሙሉ ነገር ነው። ሙዚቀኛ ራሱ ሲሰጠው ሲፈጠር ራሱ ሙዚቀኛ ሙሉ ነው፣ በእኔ እምነት ማለት ነው። Stage የመስራት እድሉ አጋጥሞኝ አያውቅም፣ ግን እሳተፋለሁ፣ በደንብ አያለሁ። ያው ህልሙም ስለነበረኝ እንዴት እንደሚሰራም ለማወቅ ስለምፈልግ በማየት ነው። ትልልቅ እነ ቴዲ አፍሮ፣ እነ ጎሳዬ ሲሰሩ አያቸዋለሁ እና ለራሴ ያው ትልቅ እንትን አለው ማለት ለነገ ተስፋ ስለሆነ እኔም እንደዚህ ልሰራ እችላለሁ የሚለውን ስለማስብ ሁሌም የማየቱ እድል ነበረኝ እና አያለሁ ሁልጊዜ እና ገና ያው እሰራለሁ የሚል ተስፋ አለኝ እኔም።
ሁሉ ነገሬ አንተን ይለኛል፣ ዓይንህን እስካይ ይናፍቀኛል፣ ደስታ ነው ፍቅር።
በአንድ ወቅት የምርቃት ነበረ፣ የቲያትር ምርቃት እና እዛ ላይ የሺ ደመላሽ ተገኝታ ነበር እና ለመጀመሪያ ጊዜ እንዲያውም የሆነ ተስፋ የለኝም ማለት ሳይሆን ተስፋ ነበረኝ፣ ግን በሙዚቃ ላይ በደንብ እንድገፋበት አድርጎኛል የሷ ቃል ማለት ነው። ስታየኝ ውድድር አይደለም ምሰራ የነበረው፣ ቲያትር ተመራቂዎች ፕሮግራም ላይ ነው ስዘፍን የነበረውና ስታየኝ በጣም ገርሟት ነበርና የት ነው የተወለድሽው? እዚሁ ነው አልኳት። እና የት ነው የነበርሽው ታዲያ? አገር እኛ አይዶል ስንሰራ ነበረ፣ ለምንድን ነው ያልተወዳደርሽው ስትለኝ አይ እኔ ያው በሰዓቱ ለመወዳደር መንገዱንም ቦታውንም ምኑንም አላውቀውም ነበር ያለው ነገር ነገርኳት እና አንቺን እዚህ አይደለም የምጠብቅሽ፣ እሺ አንቺ ዓለም አቀፍ ዘፋኝ ሆነሽ ማየት እፈልጋለሁ እና ያንን ህልምሽን ለማሳካት ደግሞ እንደምጥሪ ተስፋ አድርጋለሁ። ደግሞ ጠንካራ ነው የምትመስዪው ሳይሽ ምናምን አለችኝ እና በርቺ ብላኝ ሄደች እና እሷ ናት እና በጣም ትልቅ እንትን አለው ለኔ የእሷ እንትን ማለት ሁሌም ሳስበው ተስፋ ስቆርጥ ራሱ አስታውሳለሁኝ። ማለት አይዞሽ ጎብዘሽ ከሰራሽ የትም መድረስ ትችያለሽ፣ ምክንያቱም ጥሩ ድምጽ አለሽ፣ ጥሩ ድምጻዊ ደግሞ ጊዜ ይፈጃል እንጂ ትልቅ ቦታ ይደርሳል ብላኝ ነበርና ለእኔ ትልቅ ትልቅ ተጽዕኖ አለው እሱ ነገር። ኦ ኦ ኦ angalie ኦ ኦ ኦ እስኪየኝ wewe angalia mapenzi yangu angalia mapenzi yangu angalia kupenda wewe angalia unakupenda wewe angalia unakupenda wewe angalia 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 oh angalie angalie.
የፍቅርን ጸጋ ታድለ ታምነ የምትኖር ላመነ ልብ ከበደል የጸዳ ሁሌም አዲስ ነህ እንግዳ።
እኔ የለኝም፣ ራሴ ነኝ ራሴን ስራ። እሺ እኔ ማናጀር የለኝም፣ የራሴን ስራዎች ራሴ ነኝ ማስፈጸመው። ግን ያው በጣም ጥሩ ነገር እንደሆነ አውቃለሁ። ለምን ሁሉም ቦታ አንተ መድረስ አትችልም። ማለት እኔ የማላውቋቸው ሰዎች ሊኖሩ ይችላሉ፣ ወይም ለእኔ የሚከብደኝ ነገር ሊሆን ይችላል። ግን ያን ለማስፈጸም ትልቅ ጥቅም አላቸው። ለምን በሌላው ዓለም ላይ በጣም የተለመደ ነገር ነው። ኮንሰርት እስከ ማዘጋጀት ድረስ ነው ማናጀሮች የሚሰሩትና እዚህ ሀገር የተለመደ ነገር አይደለም። ሙዚቀኛው ራሱ ነው በዚህም በዛም ብሎ የራሱን ጉዳይ የሚያስፈጽመው። በፊት ያው አሳታሚዎች ነበሩ፣ እነሱ ናቸው ኮንሰርት ምናምን ሲዘጋጅ። አሁን ግን ያው ራስን ችለን ሁሉን ነገር የምታደርገው። ስለዚህ ብዙም ግን ያው ወደፊት አስባለሁ።
አዎ፣ more የኛ traditional instrument በአጠቃላይ ለጊዜው የተጀመረው በማሲንቆ ነው። ቀጣይም ግን በሌሎቹ መሳሪያዎች more ጀምረን በራሳችን የራሳችን ነገር upgrade አድርገን ከተሻሉ beat ኦች ጋር combine እያደረግን upgrade እያደረግን ለሰው ምቹ አድርገን ብናቀርባቸው አሪፍ ነው። More የኛ ማንነታችንንም ነው ይዘን የምንወጣው፣ ተከታይም አንሆንም ማለት ነው።
Mapenzi wangu angalia.
ይሄ ኮሮና የሚባለው ህመም ያላመጣ ለውጥ የለም። ሁሉም ላይ ለውጥ መጥቷል።
በዓለም የመጣ ነገር እስከሆነ ግዴታ ነው። አንዱ ላይ ቢሆን ኑሮ አንዱ ይተው ነበር፣ ግን የሁላችንም ስለሆነ እኔም ላይ ያው እንደዛ ነው። አዎ በደንብ ነው ለውጥ ያለው። በፊት ስራ ስትቀዳ ስቱዲዮ ውስጥ ተመላልሰ የማየቱ ነገር አለ። አሁን ግን ያው ብዙም እንደዛ አይደለም። ምክንያቱም ራስን ለመጠበቅ ስትል ትቀመጣለህ ቤት ውስጥና ግን ያው ባለኝ ጊዜ አላጠፋም። እኔ ግጥም ጽፋለሁ፣ ዜማ ሰራለሁ። ያለኝ የሰራኋቸውን ደግሞ ያሻሻልኩኝ ዜማውን የቀያየርኩኝ እሞክራለሁኝ። የሚመጣውን ለውጥ ለማየት እንደዚህ አይነት ነገሮችን እየሞከርኩኝ የቤት ውስጥ ሆኜ ማለት ነው። ስራ አልፈታም ማለት እሰራለሁ። ግን የራሴን ስራ ማለት ነው። ሙዚቃውን ሆኖ ዜማውን፣ ግጥሙን እሰራለሁ አንድ ላይ የተሻለውን ለማየት እየሞከርኩኝ ማለት ነው። በእንደዚህ አይነት ሁኔታ ነው የማሳልፈው። ያው ብዙ ለውጥ አለው ከእንቅስቃሴ አንጻር።
አለኝ የምል መኩሪያዬ የዘላለም ደስታዬ እጠብቅሃለሁ ጓጉቼ።
አዎ pentatonic ሙዚቀኞችን እሰማቸዋለሁ። ለምን መሰረታችን ናቸው። ኢትዮጵያ ሙዚቃ ውስጥ የባህል ሙዚቃችን ነው ማለት ባህላችንም ማንም አይጠላም። ኢትዮጵያ የሆነ ሰው ባህሉን አይጠላም። ስለዚህ የባህላችን ነው የኛ የራሳችን የሆነ ማንነት አንዱ ትልቁም እንዲሁም ትልቁ ማንነታችን ሊሆን ይችላል። መርጣቸዋለሁ፣ ሁሉንም አልሰማም። የምሰማቸው ሰዎች ግን አሉኝ። ለምሳሌ ጥላሁን፣ ጋሽ መሀሙድ፣ አስቴር አወቀና እነሱን እሰማቸዋለሁ መርጬ አንዳንዴ፣ ሁሌም አይደለም በእርግጥ ግን ያው የራሳቸውን ተጽዕኖ አድርገው ያለፉ ስለሆኑ ትልቅ ናቸው። ስለዚህ ያው ባህላችንን ማናችንም አንጠላም። ስለዚህ እሰማለሁ pentatonic music። Pentatonic music ሞክሬ አላውቅም ማለት እኔ ስዘፍንም ስዘምርም በ diatonic ማለት ድምጽህ በተፈጠረበት ወይ በተቃኘበት መንገድ ነው የምሰራው እና ወርጄ አስቤው ማለት ሰርቼ አላውቅም በእንደዚህ አይነት መንገድ። እስካሁንም የምሞክረውም ብዙ ጊዜ ለመዝፈን ሳስብ የምዘፍነው diatonic system ላይ የተሰሩትን ስራዎችን ስለሆነ ብዙም እንትን ብዬ አላውቅም።
Wewe napenda mapenzi wangu mapenzi.
በሌላ ሰው ግጥምና ዜማ ተቀብዬ አላውቅም፣ ሰርቼም አላውቅም። ግን ብዙ ሰዎች ጠይቀው ያው ማለት እንስጥሽና ስሪ ብለውኝ ያውቃሉ። ግን እስካሁን ያው አድርጌው አላውቅም። እኔ ወደፊት ያው እሰራለሁ ብዬ አስባለሁ። ያው ከአቅምም አንጻር ሊሆን ይችላል። ማለት ደግሞ እኔ የምፈልገው የዜማ system አለ። እኔ የምፈልገው የራሴን አዲስ የሆነ ነገር መፍጠር ነው። ራሴን የምመጣበትን መንገድ ነው የምፈልገው። ሰዎች ደግሞ በተለይ አሁን እኛ ሀገር ላይ ያሉ ዜማ የሚሰሩ ሰዎች የተለመደ ነገር ነው የሚሆንብኝ። ማለት የተለመደ ነገር ለምሳሌ ገራገር በተለቀቀ ሰሞን ገራገርን የሚመስሉ ዜማዎች ሊሆን ይችላል። ጥሎብኝ በተለቀቀ ሰሞን ጥሎብኝን ይመስል። እኔ ደግሞ እንደዚህ አይነት ነገር አልፈልግም። የራሴ የድምጽ color አለኝ። እኔ የሚያምርብኝ ነገር ነው መስራት የምፈልገው መቼም ቢሆን ማለት ቢዘገይም በዛ መንገድ እንዲሳካልኝ ነው የምፈልገው። የራሴን color የራሴን ነገር ይዤ መጥቼ ነው እና በሚመሳሰሉ ነገር እንደዚህ አይነት ነገር መስራት ስለማልፈልግ አልቀበልም። ለዛ ነው ያልሰራሁት።
ነህ እንግዳ አንተን ያለሃት ለልቤ ላፍታ ማትለይ ካሳቤ አለኝ የምል መኩሪያ።
አንጋሊያ ማለት ይሄኝ ማለት ነው። ይሄኝ ማለት ነው። እዛ ሄደን የሰራ ነው ስራው እኔ ሀሳቡ የኔ ነው። እኛ ያው ፎቅ ለመስራት በስልጣኔ ቀደምት ብንሆንም ከኛ የተሻሉ ፎቆችን ሌሎች ሰዎች ሰርተዋልና ሁሌ ፎቅ ላይ መንጠልጠሉ ጥሩ ነገር አይመስለኝም። ለምን የኛ የራሳችን ሌላኛውን ጎን ደግሞ የምናሳይበት መንገድ ብንመርጥ ጥሩ ይመስለኛል። ለምን ሁል ጊዜ ተመሳሳይ ነገር ይሰለቻል። አንደኛ ነገር እኛ ያለን ማንነት ፎቅ ላይ ብቻ አይደለም። ፎቅ ላይ ከሚኖረው ይልቅ መሬት ላይ የሚኖረው ስለሚበልጥ በዚህ ሁኔታ ላይ ሆኖ በጣም የተጋነነ ነገር አይመቸኝም። ስለዚህ ያን ሀሳብ ያመጣሁት እኔ ነበርኩኝ። Location ኑ በጣም ቆንጆ ነው ማለት የገጠሩ ኢትዮጵያ ገጠሩ ክፍል ነው። በጣም የሚያምር ነገር አለው። በጣም ደስ ይላል። ህዝቡ ያለው ነገር በጣም ነው ደስ የሚለውና ያን ነገር ባሳይስ ያ ነገር እኮ ነው አዲስ ማለት። እኛ በእርግጥ አዲስ ላይሆንብን ይችላል፣ ግን እንደ ሙዚቀኛ እንደ አንድ ህዝብ እንደሚፈልገው ወይም ህዝብ እንደሚያገለግል ሰው ሌላኛውን ህዝብ ያልታየውን ማንነት ባሳይ ብዬ አስቤ ነው። ለዛ ነው ያን ቦታ የመረጥኩት እና በጣም ቆንጆ ነው።
Angalia, ay, ay, angalia.
የእንተ Entertainment ነገር ማውራት ይገርማል። ስለጠየቅኝ ራሱ አመሰግናለሁ። ማለት በጣም ከባድ ስለሆነ ነው። በቃ ሙዚቃ እዚህ ጋር ይብቃኝ ብለህ እንድትሄድ ነው የሚያደርጉ። በቃ ሙዚቃ እዚህ ጋር ነው የሚበቃኝ። ለምን አንተ እኮ ላይኖር ይችላል፣ ተበድረ ሊሆን ይችላል። በቃ አንተ ብዙ ነገር ሆነ የሰራኸውን ስራ እዛ ይዘህ ስትሄድ ልክ እንደ በቃ የሆነ ትንሽ ነገር ትንሽ ነገር ነው የሚቆጠረው። ለምን ነገ ደግሞ እናውቀዋለን። ነገ ደግሞ እቤት ድረስ መጥተው ለምነውክ ነው የሚቀበሉ። ዛሬን ግን እንደዛ ነው። ልክ በጣም እንደ ተራ ነገር ነው። እና አጋጣሚ ሆኖ እንዲያውም ምነው ሸዋ Entertainment ይዤ ስሄድ ስራዬን በጣም ወዳው ነበር የተቀበለች። ስራውን እንደ ስራ በጣም ወደደችው። በጣም ያምራል፣ እስካሁን የት ነበርሽ ምናምን ብላኝ ነበር። ከዛ 3 ወር ሳትለቀው ስራዬን ይዛብኛለች። ከዛ ስጭኝ አትስጭኝ የገባንበት እንትን በጣም ለመናገር ራሱ ይከብደኛል። እና ለምኛት ነው የተቀበልኳት። ከዛ በኋላ ስራዬን ማለት ነው። ስጭኝ በቃ አንቺ ማትለቂ ከሆነ ሌላ entertainment ፈልጌ እለቀዋለሁ ብያት ውል ማፍረሳችም አለችኝ። እንደገና 50,000 ብር ትከፍይኛለሽ ውል የምታፈርሺ ከሆነ። ምን ስላረኩ ነው የምከፍለው? በሳምንቱ ልትለቂ ተስማምተን እኮ አልለቀቅሽውም። አይ በጭራሽ እኔ በፈለኩበት ጊዜ መልቀቅ እችላለሁ። እኔ ደግሞ እንደዚህ አይነት ነገር ላይ በጣም serious ነኝ እና አይ እንደዛ አይደለም፣ በተፈራረምነው ነው መልቀቅ ያለብሽ። ለመልቀቅ ቦታም ወይም time ከሌለሽ ስጭኝ በቃ ልውሰደው ብዬ እንደገና ሆፕ Entertainment ወስጄ ሰጠኋቸውና agreement ፈጽመን በሳምንት ውስጥ ተለቀቀ ስራው። እዛ ነው ስራዬ። እንዲያውም በጣም ጥሩ ጊዜ ሊኖረው ይችል ነበርና እዛ ጋር በነበረው ጊዜ ታስተጓጉሎ ህመሙ መጣ ምናምን በመሀል እንትን ብሎብኝ ትንሽ ጥሩ ሁኔታ አልተፈጠረም እና entertainment የለም የለም ልል እችላለሁ። ለምን መሰለ፣ ኢትዮጵያ ውስጥ ሙዚቀኛ ብዙ የለም። በመሰረቱ ኢትዮጵያ ውስጥ 100 ሚሊዮን ከዛ በላይ አለ ይባላል። ሙዚቀኛው ደግሞ 2000ም አይሞላም። በጣም ትንሽ ነው። ያ ስለሆነ ይመስለኛል entertainment እንደ ኢትዮጵያ እንደ ሀገር በጣም ብዙ entertainment ሊኖረን ይገባል። አማራጭ ገባ ተፎካካሪነት ሲኖር በደንብ ይሰራል ስራ እና ብዙ ወጣቶች አሉ ስራ የፈቱ ልጆች። ለምን ይህን field መርጠው፣ በጣም ጥሩ የስራ field ነው፣ ግን ብዙ ሰዎች አያውቁትም ይሁን አላውቅም። ብቻ አንድ entertainment ላይ ያሉ ሰዎች አዲስ ሙዚቀኛ ሲሄድ ልክ ነገ ያ ሙዚቀኛ ትልቅ ቦታ ማይደርስ ነው የሚመስላቸው። ለምን ሁሉም ሰው ከዚህ እንደተነሳ ይረሱታል አንዳንዴና አትርሱት ነው የምለው እኔ። አይ የሙዚቃ መሳሪያ አልጫወትም። በድምጽ በስልክ እየቀዳው ነው ዜማ የምሰራው። ግን ያው በጣም በሚገርም ሁኔታ በጣም ጥሩ ዜማዎችን ለመስራት ብዙ ሙዚቃዎችን መስማት አንዳንዴ ጥሩ ነው። ማለት ጥሩ የሆነ ነገር ትሰራለህ። ብዙ ስብስብ ማለት ብዙ ነገር መንካት የሚችል ነገር እንድትሰራ ጆሮ ሊኖር ይገባል። ጆሮ ደግሞ ለሙዚቃ በጣም ሙዚቃ ከመዝፈን ይልቅ መስማት ይቀላል። መጀመሪያ የሚጀመረው ልምዱ ራሱ ከመስማት ስለሆነ ስትሰማ በደንብ የተሻለ ዜማ ትሰራለህ እና ሙዚቃ እሰማለሁ፣ ዜማም በደንብ ነው የምሰራው። ስለዚህ ያው በሙዚቃ መሳሪያ ሳይሆን እንደዚሁ ነው የምሰራው ዜማ በስልኬ ይቀዳው እና ግን አሪፍ ይሆናል።
በዚህ አጋጣሚ እኔ ማስተላለፍ የምፈልገው ሰው ማንኛውም ሰው ራሱን መጀመሪያ ፈልጎ ማግኘት ነው። ምን ያምርብኛል፣ ምን መስራት አለብኝ፣ ከኔ ጋርስ ምን አይነት ነገር ነው የሚያምረው የሚለው ነገር ማንም ሰው ራሱን ፈልጎ ካገኘ የራሱን የሆነ ማንነት ይዞ ይወጣል ማለት ነው። ስለዚህ ራሱን ማንነቱን ፍለጋ ላይ ብቻ ነው መሮጥ ያለበት እንጂ እከሌ ስለሰራ እከሌ መምሰል የለበትም። እከሌ እከሌ የሚመስል ሁላችንም የየራሳችን ተሰጥኦ ነው ያለን። እኔ ማንንም አልመስልም፣ ኢትዮጵያ ማንንም አትመስልም፣ ራሷን ነው የምትመስለው ማለት ነው። እና more ራሳቸውን ፍለጋ ከሰሩ ሙያቸውን በደንብ upgrade ካደረጉ የራሳቸውን ሙሉ ለሙሉ አቅም ያለው ነገር ይዘው መውጣት ይችላሉ ማለት ነው።
ሙዚቃ ዜማ መስራት ተፈጥሮ ነው ብያለሁ ቅድም። በተፈጥሮ የሚሰጥ ነገር ነው። እንትና ለምን አልሰራም፣ እንትና እንዴት አልሰራም ለማለት ይከብደኛል። ለምን የሚሰጥበት መንገድ ለአንዱ የሚሰጠው ሌላ ነገር ነው፣ ሌላው የሚሰጠው ሌላ ነገር ነው። ለዛም ነው ሙዚቃ ብዙ ሰው መስማት ምንችለው።
ተመሳሳይ ቢሆንማ አንድ ሰው ብቻ ነው የምንሰማው። ግን ያው የተለያየ ጣዕም ያለው፣ የተለያየ color ያለው ሰው ስለሆነ የኔ ምርጫ ሌላ፣ የሌላው ምርጫ ደግሞ ሌላ ሆኖ እንሰማለን ማለት ነውና ለጀማሪም በኔ እንደኔ ላሉም ከኔ በታችም ላሉ ሙዚቀኞች የምመክረው ዜማ መስራት እድለኛነት ነው። ምናልባት እኮ ኖሮን ሊሆን ይችላል፣ ላናውቀው እንችላለን። አንዳንዴ ማለት ዜማ መስራት እየቻለን ግን ማንሞክር፣ በቃ መዝፈን ብቻ ስራችን ሆነን የምናስብ ሰዎች ልንኖር እንችላለን። እና ዜማ ማለት በመሰረቱ መሞከር ነው። እንደዚህ ብል እያልን መሞከር፣ ትንሽ ግጥም ሰርተን እዛ ላይ መሞከር፣ ከዛ ያለንን ነገር በደንብ ፈንቅሎ ይወጣል ማለት ነው። እና ያን እየሞከርን ዜማ መስራት ማለት ደግሞ ሙሉ ሙዚቀኛ መሆን ማለት ነው ለኔ። ለምን ሰው ከሰጠ ዜማ ይልቅ ራሴ የሰራኸው ዜማ በጣም ውብ ይሆናል አንተ ላይ፣ የፈጠርከው አንተ ስለሆንክ። ሰው የሚሰጥህን ግን ለመላመድ በጣም ጊዜ ሊወስድብህ ይችላል። እኔ አሁን ለምሳሌ ዛሬ የሰራሁትን ዜማ ዛሬ ዘፍኜው ልሰራው እችላለሁ። ምክንያቱም መጀመሪያ ውስጥ የነበረ ዜማ ነው ያ። የሌላ ሰው ግን በ3 ወርም ተላምጄው ለመዝፈን በጣም ጊዜ ይፈልጋል፣ በጣም ማሸት ይፈልጋል። ራስህ የምትሰራው ዜማ ግን የራስህ ነው በቃ። ካንተ በላይ መቼም ማንም ሰው አይዘፍነውም። ብዙ ዘፈኖች አይተህ እንደሆነ ከባለቤቱ ውጪ ሌሎች ሰዎች ሲዘፍኑት ልክ እንደ ባለቤቱ አድርገህ አሰማቸውም። ለምንድን ነው? ዜማው የራሱ ነው ያ ሰው የሰራው እና ሌላው ሰው ለመስራት እስኪከብደው ድረስ አድርገህ በጣም በሚያስደምም መልኩ ልትሰራው ትችላለህ የራስን ዜማና ለእኔ የዜማ መስራቴ ይህን መንገድ አቅሎልኛል በጣም። እና የሌሎች ሙዚቀኞች ቢሞክሩት ጥሩ ሙዚቃ ማቅለያ መንገድ ነው ብዬ አስባለሁ።
ዓይንህን እስካይ ይናፍቀኛል፣ ደስታ ነው ፍቅር ያንተ መለያ በሴት ልሞላና።
እኔ ማግኘት የሚችሉት ያው እንግዲህ በስቱዲዮ ነው። ስቱዲዮም እንግዲህ ጎተራ ነው። ካልሆነ ደግሞ ስልክ ቁጥሬን ወስደው በስልክ ቁጥሬ መሰረት መገናኘት እንችላለን ማለት ነው።
ቀረ አንድ መናገር የምፈልገው ነገር ሙዚቃ ኢንዱስትሪ ውስጥ ያሉ ሰዎች፣ ትችት አይደለም ግን በጣም ሁሌ መናገር ስለምፈልግ ነው። ትልቅ ሰዎች የምንላቸው ለምሳሌ ሙዚቃው ዓለም ውስጥ በውጭው ዓለም እነ ሞዛርት ይባላሉ። እኛ ጋር ስንመጣ ደግሞ ያሬድ ይባላል። ልክ እንደዛውም በእኛ ዘመን ደግሞ አሉ እነ ጥላሁን ተብለው እና ነገሮችን ጥግ አድርገን ባንወስዳቸው ደስ ይለኛል። አሁን አንዳንዴ የተለያዩ ሚዲያዎች ላይ አይዶሎች ይዘጋጃሉና ሁሌ የሚዘፈነው የጥላሁን ዘፈን ይሆናል፣ ሁሌ የሚዘፈነው የመሀሙድ ዘፈን ይሆናል። እና ለምንድን ነው የእኛ ጥግ የሆኑት? እኛ እኮ ገና ጀማሪ ነን። ገና ብዙ ትልቅ ቦታ መድረስ አለብን። ከዚህ የተሻሉ ሙዚቀኞችን ደግሞ መፍጠር አለብን እና በአንድ ነገር መወሰን የለብንም ብዬ አስባለሁ። የሆነ ቦታ ስትሄድም እውቅና የሚሰጥህ የማህሙድን ስትዘፍን ይሆናል ወይም የጥላሁንን ስትዘፍን ይሆናል። እና በተለይ ኢትዮጵያ ውስጥ እንደዚህ diatonic ሙዚቃ የሚጫወቱ ሰዎች በሳል አስተማሪዎች በምንላቸው ሰዎች ቦታ የላቸው። እንዲያውም እንደዚህ diatonic ነው እኮ ብለህ ስትነግራቸው አይ እንደዚህ አይደለም pentatonic ዝፈኝ ብለው እስከ ማለት ድረስ ማለት ነው። ይሄ ማለት ያለንን መውደድ መጥፎ አይደለም፣ ግን ባለህ ብቻ መኖር እዚች ዓለም ላይ ይከብዳል። አዳዲስ ነገሮችን እየተላመድክ አዳዲስ ነገሮችን እየፈጠርክ ነው የምትኖረው። ብዙ ነገር ተቀብለን እየኖርን ነው። ለምሳሌ የኛ አሁን ያለን ነገር ሁሉ ይወሰድ ቢባል የራሳችን ነገር የለንም። ስለዚህ ሙዚቃችንም እንደዚህ የሌላ የሆነ ነገር ደግሞ ያስፈልገዋል፣ ማዘመን ያስፈልገዋል። ሙዚቃንም በጣም የተሻለ አድርገን መስራት የምንችልበት መንገድ ሰፊ እድል አለን። ለምን አሁን እኔ diatonic ሙዚቀኛ ነው መሆን የምፈልገው። Diatonic ሙዚቀኛ መሆን የፈለኩበት የራሴ የሆነ የድምጽ ቀለም ስላለኝ ነው። ያን ለማሳደግ እዚህ ጋር ያለው ሰው ለኔ በጣም ትልቅ ተጽዕኖ አለው። እዚህ ጋር ያለው ሰው ካልደገፈኝ፣ እዚህ ያለው አስተማሪ ካልደገፈኝ፣ እዚህ ያለው አቀናባሪ ካልደገፈኝ የትም ልደርስ አልችልም ማለት ነው። ስለዚህ ሁልጊዜም በአንድ ነገር መወሰን ሳይሆን ሁሌም የተሻሉ ነገሮችን የሚያመጡ ሰዎችን መደገፍ፣ ሀሳባቸውን መደገፍ፣ የተሻለ ነገር እንዲሰሩ እድሉን መስጠት እና ያመጡት ነገር ምን ያህል ውጤታማ እንደሚሆን ደግሞ ማየት እና ትልቅ ብንሆን አንዳንዴ ዝቅ ብለን ማየት ጥሩ ነው። ማለት ካለፍንበት እድሜ አዲሱ ደግሞ ምን የተሻለ ነገር ያመጣል። ለምን አሁን በጣም አሁን ላይ ያለው generation እንደ ጥፋቱ ወይም እንደ መጥፎ ጎኑ ደግሞ በጣም ብዙ ለውጥ በኢትዮጵያ ሙዚቃ ላይ አምጥቷል። ለምን የውጭ እድል ለምሳሌ ኮክ ስቱዲዮ ድረስ ሄዶ የመስራቱ እድል የመጣው አሁን ነው። በፊት አልነበረም እንደዚህ አይነት ነገር። ስለዚህ ይሄ የራስን ባህል ከሌላ ሕዝብ ጋር የማስተዋወቅ እድሉ ራሱ የመጣው አሁን ነው። ጉዳቱ እንዳለ ሆኖ በዚህ ጎን ደግሞ ስታየው ደግሞ ሌሎች ደግሞ ምንም ሙዚቀኛ ያልሆኑ መንገደኞች ደግሞ ገብተው የሚዘፍኑበት ሁኔታ አለ። ያ ኃላፊነት ያለባቸው ሰዎች ያን መከላከል፣ ይሄኛውን ደግሞ ጥሩ ጎኑን ይዞ መቀጠል እና ይሄን እላለሁኝ። ማመስገን የምፈልጋቸው ሰዎች በቅድሚያ እግዚአብሔር ነው የማመሰግነው። በመቀጠል ቤተሰቦቼን አመሰግናለሁ። ከዛ ባለቤቴን ነው የማመሰግነው። በጣም በእኔ ህይወት ውስጥ ትልቅ ቦታ አለው። ማለት ብዙ ነገር ነው ዋጋ ከፍሎ ነው እንትን ያለውና በጣም ተጽዕኖ ለእኔ አሁን የሰራሁትም ስራ ያለኝ ነገር ሁሉ እሱ ነው እንትን የሚለኝና በጣም ጥሩ ሰው ነው። ማለት አንዳንዴ ሰዎች ሁሌ ቅንነት ሁሉም ሰው ጋር ያለ ነገር ስላልሆነ ያው ቅን ሰዎች ሁሉም እግዚአብሔር ያው ባላቸው ባህሪ ባላቸው ነገር እንዲኖሩ እንዲረዳቸውና እሱንም እግዚአብሔር ይስጥልኝ በጣም አመሰግናለሁ እላለሁኝ። እና መቀጠል ደግሞ እናንተ ነው የማመሰግነው ይህን እድል ስለሰጣችሁኝ። አንድ አዲስ ሙዚቀኛ ጠርቶ መጋበዝ መጠየቅ የተለመደ ነገር አይደለም። እዚህ ሀገር ላይ ከታወቀ ሰው ጋር ነው የምንሮጠው ብዙ ጊዜ፣ ይሄ ነው የኛ ባህሪና ከዛ መገለጫ ወጥቶ ደግሞ የራሱን እድል የሚሞክር ትልቅ የሚዲያ ተቋም ስለሆነ በጣም ነው የማመሰግነው። አመሰግናችኋለሁ ሁላችሁንም።
Wewe angalia mapenzi yangu, angalia mapenzi yangu, angalia kupenda wewe, angalia unakupenda wewe, angalia unakupenda wewe, angalia, angalia, angalia.
ያለ ጽድቄ
ያለ ፍርድ ቆሜያለሁ። Mapenzi wangu.